ጤና ይስጥልኝ የተወደዳችሁና የተከበራችሁ የሐቅና ሳቅ ሚዲያ ተከታታዮች፣ ሰላምታችን በያላችሁበት ይድረስ። አዳዲስና ወቅታዊ መረጃዎችን የያዘው ወሳኝ መረጃ አሁን ጀመረ። ርዕሶቹን በማስቀደም ወደ ዝርዝሮቹ እናልፋለን። በአፍሪካ ትልቁ የሃይድሮኤሌክትሪክ ኃይል ማመንጫ የታላቁ የኢትዮጵያ ህዳሴ ግድብ ቀሪ ስራዎች ከቀናት በፊት እንደተጠናቀቁ ተገለጸ። ከ290 የግል ከፍተኛ ትምህርት ተቋማት ውስጥ ሦስቱ ብቻ ፈቃዳቸው እንደጸና ተነገረ። ስምረት ፓርቲ በጊዜያዊ አስተዳደሩ ጫና እየተደረገብኝ ነው ሲል ገለጸ። የተለያዩ ሐሰተኛ ሰነዶችን ሲያዘጋጁ የነበሩ ተጠርጣሪዎችን በቁጥጥር ስር በመዋል ምርመራ እያጣራ መሆኑን የአዲስ አበባ ፖሊስ ጠቅላይ መምሪያ ገለጸ። ፕሬዚዳንት ትራምፕ ሕይወታቸው አደጋ ውስጥ እንደሆነች ተገለጸ።
ክቡራትና ክቡራን፣ ከ Platinum Property Advisor አዳዲስ ነገሮች እየመጡ ነው። መሃል ካዛንቺስ ኢንተርኮንቲኔንታል ሆቴል ፊት ለፊት ዘመናዊ አፓርትመንት በአስገራሚ ዋጋ ቀርቦሎታል። ይሄ ዘመናዊ አፓርትመንት የተለያዩ አማራጮች ሲኖሩት ባለ ሁለት መኝታው በ122 ካሬና በ137 ካሬ አማራጭ ይገኛል። ባለ ሶስት መኝታው ደግሞ በ150 ካሬ እና በ158 ካሬ አማራጭ ቀርቦሎታል። ባለ አንድ መኝታ ይበቃኛል ካሉ ደግሞ በ84 ካሬና በ122 ካሬ አማራጭ ቀርቧል። ከ8 ሚሊዮን ብር ጀምሮ አስገራሚ ዋጋ በካዛንችስ ማን ያምናል? እርሶ ግን ይመኑኝ ወዳጄ። ከዚህ በተጨማሪ ቦሌ፣ ወሎ ሰፈር፣ መሃል ፒያሳ፣ ቡልጋሪያ፣ ቦሌ ብራስ፣ ምን አለፋዎ በመላው አዲስ አበባ Platinum Property Advisor ቤት አቅርቦሎታል። ሳረሳው ሰንጋተራ እየተሸጡ ያሉ ሱቆች ፈጠን ብለው ካልደወሉ ሊያልቁ ይችላሉ። ስለዚህ Platinum Property ብላችሁ ዛሬውኑ ደውሉ። ስልክ ቁጥራቸውን ላስታውሳችሁ፣ 0907 55 55 00። ከሐቅና ሳቅ ነው ሲሉ ደግሞ ልዩ እንክብካቤ፣ ልዩ መስተንግዶ ይደረግላችኋል። Platinum Property Advisor።
ሰበር ዜና። የራያ ወጣቶች የህወሓት ታጣቂን ከራያ ለማውጣት ዝግጅት ጀመሩ። የራያን ሕዝብ መብት በኃይል ለመንጠቅ የሚሞክረውን ቡድን ለመከላከል የራያ ወጣቶች ቦታ ቦታቸውን ይዘው ለመፋለም ወስነዋል። የራያ ፖሊስ፣ ሚሊሻና ወጣቶች በብረት ኃይል መብታቸውን ለመንጠቅ የሚመጣውን የህወሓት ታጣቂ በሚገባው ቋንቋ ለማናገር ትጥቅ አንስቶ ቦታ ቦታቸውን ይዘው እየተጠባበቁ እንደሆነ ተገልጿል። የራያ ሕዝብ ከልጆቹ ጋር በመሆን መብቱን ነጥቆ ባሪያ ሊያደርገው የሚዳዳውን ህገወጡን ቡድን ለመከላከልና ለልጆቹ ደጀን በመሆን መብቱን ሊያስጠብቅ ይገባዋል ይላል የደረሰን መረጃ። በአፍሪካ ትልቁ የሃይድሮኤሌክትሪክ ኃይል ማመንጫ የታላቁ የኢትዮጵያ ህዳሴ ግድብ ቀሪ ስራዎች ከቀናት በፊት እንደተጠናቀቁ ተገለጸ። በአፍሪካ ትልቁ የሃይድሮኤሌክትሪክ ኃይል ማመንጫ የታላቁ የኢትዮጵያ ህዳሴ ግድብ ቀሪ ስራዎች ከቀናት በፊት ተጠናቀዋል ተብለዋል። ቀሪ ተርባይኖች ተተክለዋል። ይህ የኢትዮጵያ ህዳሴ ግድብ የኢትዮጵያ ሕዝብ ብሔራዊ አርማ ከዚህ እንዲደርስ ላደረጉ ግለሰቦችና ተቋማት ምስጋና ቀርቦላቸዋል። በወጥነት ስላልተሳካላቸው መጪው ትውልድ ይሰራዋል ብለው የግንባታውን ነገር በቁጭት ያሳደሩት የቀድሞ የኢትዮጵያ ንጉሠ ነገሥት ቀዳማዊ ኃይለ ሥላሴ መሐንዲሶቹ እኛ፣ የገንዘብ ምንጮቹ እኛ፣ ገንቢዎቹ እኛው ብለው በጠላቶች የበዛ ቱማታና ዛቻ ሳይበገሩ የመሠረት ድንጋይ ጥለው ስራውን ያስጀመሩት የቀድሞ ጠቅላይ ሚኒስትር መለስ ዜናዊ ህዳሴን የጀመሩት በበረሃ ውስጥ ተቃጥለው በውጭ ሀገር ብዙ ዕድሎች የነበራቸው ነገር ግን የወጣትነት ዕድሜያቸውን አልፎም ክቡር ሕይወታቸውን ጭምር የገበሩት ጀግናው ኢንጂነር ስመኘው በቀለ፣ የዚህ የህዳሴ ግድብ የቴክኒክ ባለሙያዎች፣ የሲቪል ኢንጂነሮችና ባለሙያዎች የግድቡን ግንባታ ውስብስብ ችግር ፈተው እንደ ግብፅ ያሉትን ሀገራት ግልጽ ጫና ተቋቁመው የታላቁ ህዳሴ ግድብ ግንባታ ለፍጻሜ እንዲደርስ ያደረጉት ጠቅላይ ሚኒስትር ዶክተር አብይ አህመድና አመራራቸው፣ መላው የኢትዮጵያ ሕዝብና ሌት ተቀን የህዳሴ ግድቡን ለሚጠብቁ የመከላከያ ሰራዊት አባላት፣ የፌዴራል ፖሊስ አባላት፣ የአየር ኃይልና ኢንሳ ህዳሴ ግድቡ ተጀምሮ እስኪያልቅ የህይወት መስዋዕትነት ጭምር በመክፈል አስቸጋሪ ቦታዎችን በማለፍ ግድቡ ዛሬ ላይ እንዲደርስ ላደረጋችሁ ሾፌሮች፣ ተንቀሳቃሽ ወደቦችንና በግድቡ ስራ ላይ የተሳተፉ የጉልበት ሰራተኞች ከፍተኛ ምስጋና ቀርቦላቸዋል። ከ290 የግል ከፍተኛ የትምህርት ተቋማት ውስጥ ሶስቱ ብቻ ፈቃዳቸው እንደጸና ተገለጸ። በዳግም ምዝገባ ከተመዘገቡ 290 የግል የከፍተኛ ትምህርት ተቋማት ውስጥ ሶስቱ ብቻ መስፈርቱን አሟልተዋል ሲል የትምህርትና ስልጠና ባለሥልጣን አስታወቀ። በባለሥልጣኑ የተቋማት ፈቃድ አሰጣጥ መሪ ሥራ አስፈጻሚ ሕይወት አሰፋ እንዳሉት፣ የግል ከፍተኛ የትምህርት ተቋማትን ለመመዝገብ በተዘጋጀው አዲሱ የዳግም ምዝገባ መገምገሚያ መስፈርት 375 ተቋማትን ለመመዝገብ ታቅዶ 290 ተቋማት ተመዝግበዋል። 290 ተቋማት ተመዝግቦ በተካሄደው የመጀመሪያ ዙር ግምገማ መስፈርቱን ያሟላ ተቋም ባለመኖሩ መስፈርቱ ተሻሽሎ ሁለተኛ ዙር ግምገማ መካሄዱን አንስተዋል። መንግሥት ተቋማቱ ራሳቸውን አብቅተው በትምህርት ስርዓቱ እንዲቀጥሉ በማሰብ ሶስተኛ ዙር መስፈርቱን በማሻሻል ዝቅተኛውን መስፈርት እንዲያሟሉ ዕድል መስጠቱንም አውስተዋል። በዚህም ሶስት ተቋማት በሶስት ካምፓስ በ17 የትምህርት መስክ ዝቅተኛውን መስፈርት አሟልተው ፈቃዳቸው መጽናቱን ገልጸዋል። በ12 ወራት ማሟላት የሚጠበቅባቸውን እንዲያሟሉ ቅድመ ሁኔታ የተሰጣቸው ደግሞ 25 ተቋማት በ37 ካምፓስ በ146 የትምህርት መስክ የተጓደሉትን እንዲያሟሉ መደረጉን አስረድተዋል። በሌላ በኩል በ6 ወራት እንዲያሟሉ ውሳኔ የተላለፈባቸው ተቋማት መኖራቸውን ጠቁመው 85 ተቋማት ቀርበው መመዝገብ ባለመቻላቸው በራሳቸው ጊዜ ከስርዓቱ መውጣታቸውን አመላክተዋል። የኢትዮጵያ አየር መንገድ ሊፕ 1 ቢ የተሰኘ አውሮፕላን ሞተርን በተሳካ ሁኔታ ማምረቱን አስታወቀ። የኢትዮጵያ ሲቪል አቪዬሽን ይህን ሊፕ 1 ቢ engine PRSV 1 የተሰኘ ዘመናዊ አውሮፕላን ሞተር በማምረት ስኬታማ ስራ መስራቱን አየር መንገዱ አስታውቋል። የኢትዮጵያ አየር መንገድ ግሩፕ ዋና ስራ አስፈጻሚ መስፍን ጣሰው ይህ ውጤት ለኢትዮጵያ ኩራት ነው ሲሉ ገልጸዋል። ይህ ሊፕ 1 ቢ የተሰኘው የአውሮፕላን ሞተር ጥገና አቪዬሽኑ ከገነባውና ማምረት ከሚችለው ስራዎቹ መካከል አንዱ ያደርገዋል ብለዋል። አገልግሎታችንን እያሳደግንና አቅማችንን እያሰፋን ያለንበት ወቅት ነው ያሉት ዋና ስራ አስፈጻሚው የኢትዮጵያ ሲቪል አቪዬሽን በታሪክ ውስጥ ትልቅ ቦታ ላይ መድረሱን ማሳያ ስራ ነው ብለዋል። የኢትዮጵያ ሲቪል አቪዬሽን የተለያዩ የአውሮፕላን ክፍሎች እንደ ሞተር ጥገና፣ የአውሮፕላን የአካል ክፍሎች ጥገና፣ የተለያዩ የምህንድስና አገልግሎቶች እና ሌሎችንም የጥገና መሳሪያዎች በማምረት ለቦይንግ ካምፓኒ የማቅረብ አቅም ላይ መድረሱን አየር መንገዱ ባወጣው መግለጫ ለማወቅ ተችሏል። የኢትዮጵያ አየር መንገድ እጅግ ዘመናዊ የአውሮፕላን ጥገና ወርክሾፕን ጨምሮ ዘመናዊ መጋዘንን በቅርብ ማስመረቁ ይታወሳል። ኢትዮጵያ አንደኛውን ዓለም አቀፍ የቴምር ፌስቲቫል ማካሄድ ጀመረች። ኢትዮጵያ አንደኛውን ዓለም አቀፍ የቴምር ፌስቲቫል በአፋር ክልል ሰመራ ከተማ ዛሬ ማካሄድ ጀምራለች። በዕለቱ የአፋር ክልል ፕሬዝዳንት ሀጂ አወል አርባ፣ የኢፌድሪ ግብርና ሚኒስትር የእርሻና ሆርቲካልቸር ልማት ዘርፍ ዲኤታ ዶክተር መለስ መኮንን፣ የካሊፋ ኢንተርናሽናል ቴምር ፋውንዴሽን ፕሬዝዳንት አምባሳደር ራሺድ አብዱላህ ተገኝተዋል። እንዲሁም ከ9 የተለያዩ የዓለም ሀገራት የተውጣጡ የግብርና ዘርፍ ኃላፊዎች፣ ተመራማሪዎችና አምባሳደሮች እንዲሁም ጥሪ የተደረገላቸው በርካታ እንግዶች ታድመዋል። በመርሃ ግብሩ ዘመናዊ የቴምር አመራረት ዘዴዎች ይዳሰሳሉ። የተለያዩ የቴምር ዝርያዎች ይተዋወቃሉ። እንዲሁም ከበርካታ የዓለም ሀገራት የመጡ የቴምር ልማት ተመራማሪዎች የልምድ ልውውጥ ያደርጋሉ ተብሎ ይጠበቃል።
ስምረት ፓርቲ በጊዜያዊ አስተዳደሩ ጫና እየተደረገብኝ ነው ሲል ገለጸ። የትግራይ ክልል ጊዜያዊ አስተዳደር በዲሞክራሲያዊ ስምረት ትግራይ ስምረት ፓርቲ ላይ ጫና እያደረገ ነው ሲል ፓርቲው አስታውቋል። ስምረት ፓርቲ እንደገለጸው ይህ ጫና በክልሉ በነጻነት መንቀሳቀስ እንዳይችሉ እንቅፋት ሆኖባቸዋል። የስምረት ፓርቲ የሚዲያና ኮሚኒኬሽን ዘርፍ ምክትል ኃላፊ አቶ ጣዕመ አረዶም ህወሀት ከህጋዊ ፓርቲነት ከመሰረዙ በፊትም ሆነ አሁን ጊዜያዊ አስተዳደሩ በፓርቲዎች ላይ ጫና እንደሚያደርጉ ገልጸዋል። አቶ ጣዕመ አክለውም የስምረት ፓርቲ ደጋፊዎች ናቸው በሚል ግለሰቦች ታፍነው እየተደበደቡ መሆናቸውን ጠቁመዋል። ፓርቲው ከወራት በፊት መቀሌ በሚገኘው ዋና መስሪያ ቤቱ ላይ በደረሰበት ጥቃት ዙሪያ ለምርጫ ቦርድ ሪፖርት ማድረጉ ይታወሳል። ስምረት ፓርቲ በክልሉ የሚንቀሳቀሱ ሁሉም ፓርቲዎች ለህዝቡ ሰላም ቅድሚያ እንዲሰጡ አሳስበዋል። የተለያዩ ሐሰተኛ ሰነዶችን ሲያዘጋጁ የነበሩ ተጠርጣሪዎችን በቁጥጥር ስር በመዋል ምርመራ እያጣራ መሆኑን የአዲስ አበባ ፖሊስ ጠቅላይ መምሪያ አስታወቀ። የሐሰተኛ ሰነዶች ዝግጅት ወንጀል በሀገር ላይ የሚያስከትለው አሉታዊ ተጽዕኖ ከፍተኛ መሆኑ ይታወቃል። ፖሊስ በዚህ የወንጀል ድርጊት ውስጥ ተሳታፊ የሆኑ ግለሰቦችን በተለያዩ ጊዜያት በቁጥጥር ስር በመዋል ለሕግ እያቀረበም ይገኛል ይላል ፖሊስ ያወጣው መረጃ። የኮልፌ ቀራኒዮ ክፍለ ከተማ ፖሊስ መምሪያ በክፍለ ከተማው ወረዳ 11 ልዩ ቦታው አጃምባ ተብሎ በሚጠራው አካባቢ ሐሰተኛ ሰነዶችን በሚያዘጋጁ ሁለት ግለሰቦች ላይ ጥናትና ክትትል ሲያደርግ ቆይቷል። ነሐሴ 15 2017 ዓ ም ከቀኑ 8 ሰዓት አካባቢ በተጠቀሰው ቦታ የሚገኝና ፖሊስ በጥናት የደረሰበትን የተጠርጣሪ ሰይፈዲን ሼህቦ መኖሪያ ቤት ላይ የፍርድ ቤት የመበርበሪያና የመያዣ ትዕዛዝ በማውጣት ባደረገው ፍተሻና ብርበራ የተለያዩ የትምህርት ማስረጃዎች፣ የቀበሌ መታወቂያ፣ የንግድ ፈቃድ፣ የምስክር ወረቀት፣ የተለያዩ የወሳኝ ኩነት ሰርተፍኬቶች፣ መንጃ ፈቃድ፣ የእጅ በእጅ ደረሰኞች፣ የፍርድ ቤት ትዕዛዝ እንዲሁም ሐሰተኛ ሰነዶችን ለማዘጋጀት የሚጠቀሙባቸው ሁለት ላፕቶፕ፣ ሶስት ማተሚያ ማሽን፣ ፕሪንተርና የተለያዩ ቀለሞች በቁጥጥር ስር ውለዋል። በተደረገው ፍተሻም ከዋና ወንጀል አድራጊው ሰይፈዲን ሼህቦ በተጨማሪ በአባሪነት ተሳትፎ ያደረገውን አብይ አያሌው የተባለ ግለሰብ በቁጥጥር ስር የዋለ ሲሆን ፖሊስ የተያዙ ሰነዶችን የማረጋገጥ ስራዎችን እያከናወነ የሚገኝና በተጠርጣሪዎች ላይም ተጨማሪ ምርመራ የማስፋት ተግባሩን አጠናክሮ በመቀጠል ክስ እንደሚመሰርትም ገልጿል። ህብረተሰቡ ሐሰተኛ ሰነዶችን መገልገል ወንጀል መሆኑን በማመንና በሕግ ሊያስጠይቁ የሚችሉ መሆኑን በመገንዘብ ከመሰል ድርጊቶች ራሱን ሊያርቅ እንደሚገባም የአዲስ አበባ ፖሊስ ጠቅላይ መምሪያ መልእክቱን አስተላልፏል። ፕሬዝዳንት ትራምፕ አደጋ ውስጥ እንደሆኑ ተገለጸ። ይህን የገለጹት የሕክምና ተመራማሪዎች እንደሆኑም ታውቋል። እጃቸው ላይ በሜካፕ ለመሸፈን ቢታገሉም ያለ ሜካፕ ግን ቁልጭ ብሎ ይታያል። እግራቸው ላይም ተመሳሳይ ነገር አለው ብለዋል የሕክምና ባለሙያዎች። የሰውነታቸው ክብደትም በአስገራሚ ሁኔታ በአንድ ጊዜ ወርዷል። እጃቸው ላይ የታየው ምልክት የከባድ ደዌ ምልክት ነው። ስለዚህ በጣም ቆየ ከተባለ ግማሽ ዓመት ቢቆይ ነው ይላሉ እኒሁ የሕክምና ባለሙያዎች በሰጡት አስተያየት። የቀድሞ የእንግሊዝ ንግሥት ተመሳሳይ ምልክት በእጃቸው ላይ ከታየ ከወራት በኋላ ሕይወታቸው ማለፉ ይታወሳል። እስራኤል በካን ዩኑስ ከተማ ናስር ሆስፒታል በተከታታይ ሁለት ጊዜ በፈጸመችው ጥቃት ለዓለም አቀፍ ሚዲያዎች የሚሰሩ አምስት ጋዜጠኞችን ጨምሮ 20 ፍልስጤማውያን መገደላቸውን በሐማስ ስር ያለው የጋዛ የጤና ሚኒስቴር አስታወቀ። ጋዜጠኞቹ ለሮይተርስ፣ አሶሺየትድ ፕሬስ፣ አልጀዚራ እና ዘ ሚድል ኢስት አይ ጋር ይሰሩ እንደነበር ሚዲያዎቹ አረጋግጠዋል። በዚህ ጥቃት አራት የጤና ባለሙያዎች መገደላቸውን የዓለም ጤና ድርጅት ኃላፊ ተናግረዋል። በመጀመሪያው ጥቃት የተጎዱ ሰዎችን እያገዙ የነበሩ ሰዎች በድጋሚ በተፈጸመ ጥቃት መሞታቸውን ከአካባቢው የወጡ ቪዲዮዎች ያሳያሉ። የእስራኤል ጠቅላይ ሚኒስትር ኔታንያሁ በሆስፒታሉ ላይ የተፈጸመውን ጣምራ ጥቃት አሳዛኝ ጥፋት ሲሉ የገለጹ ሲሆን ወታደራዊ ባለሥልጣናት ምርመራ እያከናወኑ እንደሆነም ተናግረዋል። እስራኤል በጋዛ ላይ የተቀናጀ ጥቃት ከጀመረች መስከረም 26 2016 ዓ ም ጀምሮ የተገደሉ ጋዜጠኞች 200 ገደማ ደርሰዋል። የጋዜጠኞች መብት ተቆርቋሪ ሲፒጄ ቢያንስ 178 ፍልስጤማውያን ጋዜጠኞች በእስራኤል መገደላቸውን አስታውቆ ነበር።
ክቡራትና ክቡራን፣ ከ Platinum Property Advisor አዳዲስ ነገሮች እየመጡ ነው። መሃል ካዛንቺስ ኢንተርኮንቲኔንታል ሆቴል ፊት ለፊት ዘመናዊ አፓርትመንት በአስገራሚ ዋጋ ቀርቦሎታል። ይሄ ዘመናዊ አፓርትመንት የተለያዩ አማራጮች ሲኖሩት ባለ ሁለት መኝታው በ122 ካሬ እና በ137 ካሬ አማራጭ ይገኛል። ባለ ሶስት መኝታው ደግሞ በ150 ካሬ እና በ158 ካሬ አማራጭ ቀርቦሎታል። ባለ አንድ መኝታ ይበቃኛል ካሉ ደግሞ በ84 ካሬና በ122 ካሬ አማራጭ ቀርቧል። ከ8 ሚሊዮን ብር ጀምሮ አስገራሚ ዋጋ በካዛንችስ ማን ያምናል? እርሶ ግን ይመኑኝ ወዳጄ። ከዚህ በተጨማሪ ቦሌ፣ ወሎ ሰፈር፣ መሃል ፒያሳ፣ ቡልጋሪያ፣ ቦሌ ብራስ፣ ምን አለፋዎ በመላው አዲስ አበባ Platinum Property Advisor ቤት አቅርቦሎታል። ሳረሳው ሰንጋተራ እየተሸጡ ያሉ ሱቆች ፈጠን ብለው ካልደወሉ ሊያልቁ ይችላሉ። ስለዚህ Platinum Property ብላችሁ ዛሬውኑ ደውሉ። ስልክ ቁጥራቸውን ላስታውሳችሁ፣ 0907 55 55 00። ከሐቅና ሳቅ ነው ሲሉ ደግሞ ልዩ እንክብካቤ፣ ልዩ መስተንግዶ ይደረግላችኋል። Platinum Property Advisor።
የተከበራችሁ የሐቅና ሳቅ ሚዲያ ተከታታዮች፣ ለዕለቱ ያዘጋጀናቸው ዋና ዋና መረጃዎች እነዚህን ይመስሉ ነበር። መልካም ጊዜ። መነሻችንም መድረሻችንም ኢትዮጵያ።